ሰላም ጤና ይስጥልን። የጊዮን ዜና መረጃዎችን እነሆ። አርበኛ ዘመነ ካሴ የእንኳን አደረሳችሁ መልእክት አስተላልፈዋል። ዓለም በሀያላን ፍጥጫ በከፍተኛ የቀውስ ዑደት ውስጥ በሚገኝበት በዚህ ወቅት ለግፉዓን ጩኸት ጆሮ የሚሰጡ ጥቂቶች ናቸው። እየተጠቁ ለመደመጥም ጉልበት ይጠይቃል። ለጥቃት ምስክር ከማግኘትም ባሻገር በራስ እውነት ልክ በሁለት እግር ቆሞ ለመሟገት አቅምን ማዳበር የግድ ነው። የዓለም ቀውስ ማዕከል አንዱ እየሆነ የመጣው የአፍሪካ ቀንድ ለዚህ እውነት ምስክር ነው። ሚሊዮኖች ለሞትና ለስደት ተዳርገው ቀንዱ የቀውስ ወጥመድ ውስጥ ገብተው ባለበት በዚህ ወቅት ተጨማሪ አደጋን ያዘለ ጦርነትም እየመጣ ይገኛል። ለቀጠናው መረጋጋት ትልቅ ኃላፊነት ይጣልበት የነበረችው ኢትዮጵያም የህልውና ስጋት ውስጥ ከመግባቷን ባሻገር ለቀጠናው አለመረጋጋት የአንበሳውን ሚና የምትጫወት ሆናለች። ይህም የሆነው በአረመኔው የብልጽግና አገዛዝና በመሪው አብይ አህመድ ምክንያት መሆኑ ታምኖበት ያደረ ደረቅ ሀቅ ነው። ፍጹም አረመኔያዊ ፋሽስታዊ በሆነ አገዛዝ ብሂልና በብልሹ ልሂቅ ተደራቢ ሚና ምክንያት የኢትዮጵያ የሀገረ መንግስት ለመጀመሪያ ጊዜ በሚባል መልኩ ሁሉንም ኢትዮጵያን የማያስደስት፣ ለሁሉም በተለያየ መጠን ስጋትና አደጋን በመደቀን የብተና ስጋት ጋርጧል። ይህ ሁሉ ሲሆን ለወትሮው ሰብአዊና ጣልቃ ገብነትን ፖሊሲያቸው ያደረጉ ሀገራት ለሰብአዊነትና ፍትሐዊነት መከበር የሚጠበቅባቸውን አላደረጉም። አንደኛ፣ ብሔራዊ ንቃትና ቁጭት። የፋኖ ትግል ይህ ሀገራዊና ዓለም አቀፋዊ እውነታ ያገናዘበ ብቻ ሳይሆን ነባራዊ ሁኔታውን ለመቀልበስም የሚታገል ነው። የፋኖ ትግል መሰረቱ አረመኔያዊ አገዛዙ የጋረጠው የህልውና አደጋ ነው። የህልውና አደጋውን መነሻ በተመለከተ ደጋግመን እንደገለጽ ነው ከአብይ አገዛዝ ውልደት የሚቀድም መሰረት ያለው ነው። የህልውና አደጋው የፋሽስት ሙሶሎኒ የዳግም ወረራ አዳፋ ሲሆን በዘመኑ የተከለው ጸረ አማራነት ትርክት አልፎም አማራ የሌለባት ኢትዮጵያን የማንበር ፋሽስታዊ ትልም በተለያየ ዘመን ርዕዮተ ዓለማዊ ቅርጽ እየያዘ እየተዋረሰ ዛሬ ለደረሰበት መንግስታዊ አማራ ጠልነት በቅቷል። የወራሪው ፋሽስት ሙሶሎኒ ርዕዮት ልጅ የሆነው አብይ አህመድ የጸረ አማራነት ተላብሶ በመሆን ያወጀው ጦርነት አማራን ጨርሶ የማጥፋት ይሁን እንጂ ትውልዱ እንደ አባቶቹ ከመገደል ይልቅ እንደ አያቶቹ በአርበኝነት ለመዋደቅ በመምረጡ የጥፋት እቅዱ እንዳስበው አልተፈጸመም። የዘመናችን ፋኖ ከአያቶቹ አንድም ብሔራዊ ንቃትን ወርሶ በእውነት የሚታገል፣ አንድም ብሔራዊ ቁጭትን ወርሶ በጀግንነት የሚሰዋ ነው። ትውልዱ የአያቶቹን ንቃት በመውረስ በእርግጥም እየተዋደቀ ከየት እንደወደቀና እንዴት እንደወደቀ የተረዳ ነው። ትውልዱ የአያቶቹን አቅኝነት ተጋድሏቸውን፣ በአቅኝነት ዘመን የነበራቸውን ስነ መንግስታዊ አስተውሎት የትግል ስንቁ በማድረግ ለአዲሱ ዘመን ጦርነትና መንግስትነት በሚመጥን መልኩ አስልቶ እየተጓዘ ይገኛል። ይህ ንቃት ብሔራዊ፣ በዚህም ህልውናውን ከማረጋገጥ ጀምሮ ለተሟላ የብሔር ግንባታው ይተጋል። ትውልዱ ይህንን ሲያደርግ ንቃቱን የሚፈጽምበትን የስነ ልቦና ስንቅ ተላብሷል። ብሔራዊ ቁጭት። ብሔራዊ ቁጭት ታሪካዊ ውርስ ነው። ለዘመናት አማራው ባሳለፋቸው ጦርነቶች ውስጥ በተለያየ ጊዜ የተነሱ መሪዎችና ትውልዶች ነባራዊ ሁኔታውን ባለመቀበል የቀደመን በጎ የታሪክ ምዕራፍ ዳግም ባለቤት ለመሆን በቁጭት ተነስቷል። በቅርብ የነበረው ዳግማዊ አፄ ቴዎድሮስን ካየን እንኳ በብሔራዊ ቁጭት በመነሳት በፍጹም መሰጠት አማራን ታሪክ ለማደስ ተጋድሏል። የዛሬ የዘመኔ ትውልድ የታወጀበትን የህልውና ጦርነት ለመቀልበስ ሲጋደል ይህ የአያቶቹን የብሔራዊ ቁጭት ውርስ በመላበስ ነው። ሁለተኛ፣ ትግላችን የደረሰበት ደረጃ ክስተት የሆነ ድል አድራጊነት። ህዝባዊ የሆነ ትግል የጊዜ ጉዳይ ካልሆነ በቀር ማሸነፉ አይቀሬ መሆኑን የዓለም ታሪክ በተጨባጭ ያስረዳናል። ከዚህ አንጻር ተጋድሏችንን ካነሳሱ ፍጹም ህዝባዊ መሆን ከመነሻው የድል ጮራን እየፈነጠቀ ነበር። በህዝባዊነት ላይ ባልተማከለ ግን ደግሞ የጋራ ዓላማ ባነገበ መልኩ የተደረገው ትግል ከጅምሩ ያሳየው ፍሬ ብዙ መላምቶችን ውድቅ ባደረገ መልኩ በድል ግስጋሴው ቀጥሏል። ገጠሩንና ከተሞችን እያፈራረቀ ከደፈጣ እስከ መደበኛ አውደ ውጊያ ድሎች የተመዘገበበት ትግል በሰራዊትና በትጥቅ ብዛት ለመጎልበት የፈጀበት ጊዜ እጅግ አጭር የሚባል ነበር። ይህን ተከትሎም ሰፋፊ ነጻ ቀጠናዎችን መፍጠርና የጊዜያዊ መንግስት አስተዳደር ዝርጋታም በዚህ ፍጥነት እየተጓዘ ነው። በዚህ ላይ የአደረጃጀት ቅርጽን በማሳደግ ወደ ማዕከላዊነት የተመጣበት ፍጥነት ግን በምንም በላይ የሚገርም ነበር። ይህ ለታጋዩ፣ ለህዝቡና ለደጋፊው ብቻ ሳይሆን በአንክሮ ለሚከታተለን የዓለም አቀፍ ማህበረሰብ ያስገረመ ክስተት ነው። ለምን አስገረመ ከተባለም በብዙ መልኩ የደቀቀ ማህበረሰብ የመጥፋፋት አፋፍ ላይ ሆኖ የጀመረው ትግል አስተማሪ እና ደጋፊ ሳይኖረው ለመጥቀስ የሚከብዱ ስኬቶችን ማስመዝገቡ አንዱ ነው። ሌላው ግን በሽምቅ ትግል ታይቶ በማይታወቅ መልኩ ህዝባዊነትን፣ መጠናዊ ትልቅነትን፣ የአውደ ውጊያ ስኬቶችን፣ አስተዳደራዊ ብልሃትን እያደገ ከሚሄድ የተማከለ አደረጃጀት ጋር ማሳካቱ ነው። ይህ ስኬት እናት ድርጅት በሌለበትና ጣልቃ ገብነቶች በበዙበት አውድ በመሆኑ ለፖለቲከኛውም ሆነ ለዘርፉ አጥኚዎች በእርግጥም ክስተት ነው። ከራስ ጠልነትና አስተሳሰብ እስረኝነት መፋታትም ሌላው ፈተና ነው። የትግላችን ልዩ ቀለም የሆነውና ትውልዱን ከነባር አጥፊ መንገዱ አፋቶ አዲስ መንገድ እንዲጓዝ ያስቻለው አማራነትን ብቸኛ የመታገያ መንገዱ አድርጎ መነሳቱ ነው። ይህን ኪሳራ በመረዳት ትውልዱ ወደ ራሱ ተመልክቷል። ራሱን መርጧል። አማራነትን መርጧል። በዚህም የብሔርተኝነት መስመር ራሱን፣ ሀገርና ዓለምን በመመልከት የክት ልብሱን አውልቆ አዲሱን አጥልቋል። የአማራ ትግል ይህን በማድረግ አንድም ከነባሩ ራስ ጠልነት ተፋቷል። አንድም በራስ ጠልነት የኖረበትን ብልሹ የፖለቲካ ባህልና የአስተሳሰብ ቁንጮዎችን ከላይ ከላዩ ማስወገድ ችሏል። በዚህ ምክንያት የአማራነት አስተውሎቶችን ይዞ በብሔርተኝነት የተቃኘ የራስና የሌላ ምልከታ ለመጎናጸፍ በቅቷል። እንዲሁም ለራሱ ምስክር በመሆንና እውነቶችን በድፍረት ለዓለም በማስረዳት የስነ እውቀት አድሎ ያረበበበትን ምህዳር በመግለጽ በራሱ መልክ ከርዕዮት እና ዘውጋዊ ሌለኞች ጋር ቀጥተኛ የፖለቲካ ተዋስኦ ማድረግ ጀምሯል። በዚህም የርዕዮተ ዓለም ባለቤትነትና ግልጸኝነት ምክንያት ስደተኛውን ፖለቲካ በህዝቡና በመሬት ላይ በመትከል በራሱ ላይ የውሳኔ ሰጭነት ሉዓላዊነት የሚያጎናጽፈውን ራስ በቅነት ድርጅታዊ በሆነ መልኩ እያሰረጸ ይገኛል። ሌላኛው አንድነትና አዲሱ የትግል ምዕራፍ፣ ትግሉ ወሳኝ ምዕራፍ ላይ ደርሷል። ፋኖ ለአማራ መድህን መሆኑ እርግጥ ሆኖ ሲያበቃ ለሀገር ህልውና ብሎም ለቀጠናው መረጋጋት ወሳኝነት ያለው ኃይል መሆኑ የቅርብና የሩቁ እየመሰከረው ያለው እውነት ነው። በዚህ ወሳኝ ወቅት የትግሉ ደረጃ ብሎም በተለያየ መልኩ ያስመዘገበው ተደራራቢ ድል ወደ አዲስ ምዕራፍ የሚያሻግር በትግሉ ሁለተኛ ዓመት እንዲሁም በኢትዮጵያ አዲስ ዓመት ወቅት ወሳኝ ነገር ይዞ ብቅ ብሏል። ይህም በአራቱ አቅጣጫ በተለያዩ ድርጅቶች ይደረጉ የነበረውን ትግል ወደሚልቅ አደረጃጀት አንድነት የሚያመጣ ድርጅት መመስረቱ ነው። አፋባ ከውስጥና ከውጭ በመነጩ ብዙ ፈተናዎች ውስጥ የተወለደ ድርጅት ነው። ከውልደቱ የገጠሙት ፈተናዎች ብዙ ቢሆኑም አድካሚውን ውስጣዊ ትግል መስዋዕትነት በመክፈል አሁን ወዳለበት ደረጃ ማድረስ ተችሏል። ይህ ትልቅ ድል ነው። ሆኖም ድል ብቻም አይደለም፣ እድልም ነው። እድሉ ትልቁን ጸረ አማራ ትርክት የሚቀለብስበት በመሆኑ ነው። ይህም አማራውን ለመበተን አቆርቋዥ ቀበሌኞችን በሰሩት ስራ ከደረሰበት አማራነትን የማጥፋት አደጋ ራሱን ለማዳን የሚሰራበት በመሆኑ ነው። ይህ ብቻ ሳይሆን ጥራዝ ነጠቅ ልሂቃንም ሆነ ጠላቶቹ አማራነት ስለሌለ አንድ መሆን አይቻልም የሚለው ትርክት ያቃራቀበት በመሆኑ ነው። ይህን እድል ትውልዱ የዘመናትን የአማራ እጣ ፋንታ የመወሰን ዕዳ እንደወደቀበት አውቆ በብሔራዊ ንቃት ሊመለከተው ይገባል። በብሔራዊ ቁጭትን በመነሳት በአማራነት ላይ የተዘራውን አረም ቅንነት በተሞላበት አማራዊ ወንድማማችነት ግን በአብዮታዊ ቁርጠኝነት ማረም ግዴታው ነው። ከዚህ በመነሳት ትግሉ እየተሸከፈ ነው። አዲሱ ዓመት አሁን በአፋባ ያለው በአማራነት እርስ በራሱ ስምሙ እንዲሆንና ስምረት እንዲኖረው እየተጋ ወደ አንድ አማራዊ ቤት ላልተሰበሰበውም በቅንነት ያልተቋረጠ ጥሪ ማድረግን ይቀጥላል። ጥሪው እንደሚሰማም ያምናል። አማራነትን አእምሮው፣ ቅንነትን ልቡ ያደረገ አብዮታዊ ትውልድ በመስዋዕትነትና መከራ ውስጥ ሆኖ ያነገበውን የዘመን ተስፋ የሚገባውን አሸናፊነት በማድረግ ይጠናቀቃል ሲል አርበኛ ዘመነ ካሴ ገልጿል። ሻለቃ ዝናቡ ልንገረው በበኩሉ ላይበገረው የአማራ ሕዝብ ሀሩና ቁሩ፣ ጋራውና ሸንተረሩ፣ ገደልና ድሩ ሳይበግርህ ለሕዝብና ለሀገርህ እየተፋለምህ ያለኸው በየትኛውም ቀጠና ለምትገኙ ጀግናው የፋኖ ሰራዊታችን እንኳን አደረሳችሁ አደረሰን ይላል። የተከበርከው የአማራ ሕዝብ የትግላችን ደጋፊዎች፣ የተከበራችሁ የፋኖ ሰራዊታችን አመራሩ በሙሉ ይህንን አዲስ ዓመት የምናከብረው ሳይሆን የምንቀበለው ከተለመደው የአዲስ ዓመት ዝግጅት በተለየ ሁኔታ አይደለም። ህዝባችንና ተፈጥሮ ያደለን ለሙ መሬታችን ተፈጥሮ የፈጠረውን የክረምቱ ጎርፍና የተናደውን መሬት በሚያስንቅ ሁኔታ በጠላት ከባድ መሳሪያ ድብደባ ሲናጸው በመክረማቸው በውሃ ሙላት ከተጠራረገው አሸዋና ድንጋይ ይልቅ ቀይና አድባሩ ሁሉ በጠላት የጭካኔ በትር ደም ቦይ ሲፈስበት በመክረሙ የለመለሙ እጽዋትና በአደይ አበባ የፈኩ ተራሮች ሁሉ ከምንጊዜውም የተለየ ድምቀት የላቸውም። ለማደግ ያልታደሉ ጨቅላ ህጻናት፣ ሩጠው ያልጠገቡና በደንብ ያልሳቁ ታዳጊ ወጣቶች፣ ጦርነት ደስታቸውን የነጠቃቸው እናትና አባቶች በአገዛዙ አረመናዊ ተግባር በተፈጸመ ክላሽንኮቭ እስከ ድሮን በተደረገ ድብደባ ነጋቸውን ተነጥቀዋል። የተደረገብንን ሁሉ ላፍታ አንረሳም፣ አንዘነጋም። የተከበርከው ህዝባችን የእኛ ደስታ የእናንተ ደስታ ነው። በተለመደው የበዓል አከባበር በፍጹም ደስታ ባታከብሩ እንኳን በሰላም እንድታሳልፉት የእናንተን ሰላም መዋል በእጅጉ እንሻለን። እኛ ልጆቻችሁ በ dim light ሳይሆን በጥይት ብልጭታ፣ በሞንታርቦ ባንዘፍን እንኳ በከባድ መሳሪያ ድምፅ ታጅበን በስጋና በጠጅ ባይሆንም በምትሰጡን ድንችና ድርቆሽ ተማምነን ነጭ ባንለብስም ጥቁር ከለበሰች ካሰረች እናትና ገመድ በወገቡ አዙሮ በምርኩስ ከቤት ደጅ ላይ ለመውጣት ከተቸገረ አባት ጋር ሆነን ጦርነቱን ባህሉን፣ ገጹን፣ አለባበሱና አመጋገቡን ከለወጠው ወገናችን፣ ድሮንና መድፍ ካፈራረሰው መጠለያ ቤታችን ተዘጋጅተንበት ባይሆንም ተዘጋጅቶ ለሚመጣው አዲስ ዓመት ለማክበር ተገደናል። መላው ሰራዊታችን ህዝባችን የሁሉም ነገር መሰረታችን መሆኑን መናገር ብቻ ሳይሆን በጽኑ እናምንበታለን። ስለሆነም ሰራዊታችን በዓሉን በምናሳልፍበት በየትኛውም ቀጠና ልጇን በጦርነት ካጣች ደካማ እናት፣ ቤታቸውን ከፈረሰባቸው አዛውንቶች፣ ወላጆቻቸውን ካጡ ህጻናት፣ ተፈናቅለው መጠለያ አጥተው ሜዳ ከሚያድሩ ወገኖቻችን፣ ቆስለው በሕክምና ከሚገኙ የሰራዊታችን አባላት እንዲሁም አካሎቻቸውን አጥተው ክራንች ከጨበጡ አርበኞቻችን ጋር ያላችሁን በማካፈል ምንም ባይኖረንም ከጎናቸው መሆናችንንና ችግሮቻቸውን የምንጋራ ልጆቻቸው መሆናችንን በማሳየት በእነሱ ደስታ ተደስታችሁ መዋልን ምርጫ እንድታደርጉ አደራ ማለት እወዳለሁ። በዓሉን ለምታከብሩ ኢትዮጵያውያን መልካም አዲስ ዓመት እመኛለሁ ሲል የአፋብኃ ማዕከላዊ ኮማንድ አባልና ምዕራብ አማራ ቀጠና ቴዎድሮስ ዕዝ ወታደራዊ አዛዥ ገልጸዋል።